ፕላስቲክ ለማምረት ያው የሚያስፈልገን የመጀመሪያው ማሽን ነው። ሌላው ደግሞ ጥሬ ዕቃ ያስፈልገናል። ከዛ ውጭ ማሽኑ የሚቀመጥበት ቦታ ያስፈልገናል። ቀጥሎ ማብራት electric power፣ በኤሌክትሪክ power ስለሚሰራ የኤሌክትሪክ power ያስፈልገናል። ቦታ አሁን እንደምናየው፣ ከጀርባችን እንደምናየው ያው ከ75 እስከ 80 square meter ላይ ይህንን ስራ መስራት እንችላለን። ጥሬ ዕቃም ደግሞ ምርቱንም አንድ ላይ store እያደረግን workable space ወይ ደግሞ ለመስራት የሚያመች ቦታ ክፍት ቦታዎችን ጨምሮ እስከ 80 square meter ላይ ይህንን ስራ መስራት እንችላለን። ሌላው የሰው ኃይል እስከ ሶስት ሰው ካለን ይህን ስራ ለመስራት በቂ ይሆናል ማለት ነው። እዛ ላይ skilled የሆነ ሰው ወይም ደግሞ የተማረ ሰው፣ technical እውቀት ያለው ሰው አንድ ሰው ካለን ይህን overall ሌሎችን መቆጣጠር ይችላል ማለት ነው። በዚህ መልኩ የፕላስቲክ ምርት ማምረት እንችላለን። ያው ከኋላ የምናየው ማሽን plastic injection molding machine ይባላል። ምንድነው የአሰራር ሂደቱ? ጥሬ ዕቃችን PP የሚባለው የፕላስቲክ type ነው እና recycle የተደረገውን material ጨምረን በ percent ማምረት እንችላለን። ወይም ደግሞ virgin ኑን PP የሚባለውን ብቻ ተጠቅመን ማምረት እንችላለን ማለት ነው። እንደ ምርቱ አይነት ሲያስፈልግ እየጨመረ እየቀነስን መጠቀም እንችላለን። ሌላው በዚህ ምንድነው የሚያደርገው ማሽኑ? ይህንን granule የሚባለውን ጥሬ ዕቃ በማቅለጥ mold ላይ inject በማድረግ mold ኡን ቅርጽ እንዲይዝ እናደርጋለን ማለት ነው። በዚህ መልኩ የፕላስቲክ ምርት መስራት እንችላለን ማለት ነው። የገበያ ፍላጎቱ በጣም consumable ስለሆነ፣ በጣም አላቂ ነገር ስለሆነ ቶሎ ቶሎ በመላው ኢትዮጵያ ላይ በጣም የሚፈለግ፣ የማይቋረጥ continuity ያለው ወይ ደግሞ ቀጣይነት ያለው የገበያ ትስስር፣ ምክንያቱም አላቂ እቃ ስለሆነ ማለት ነው። ያው አዲስ እይታ የ market link ኦችን ይፈጥራል። ከ customer ጋር link እናደርጋለን። በዚህ መልኩ የእኛን opportunity መጠቀም ይችላል። ወይም ደግሞ ሁለተኛ አማራጭ በራሱ መንገድ market ኦችን የሚያገኝ ከሆነ በዛ መልኩ ማድረግ ይችላል። አዲስ እይታም ደግሞ support ያደርጋል። Customer ኦችን ተቀባዮችን ያገናኛል ማለት ነው። ያው መጀመሪያ የማማከር አገልግሎቱን ያገኛሉ። ማለትም ምን አይነት ማሽን ማስገባት አለበት። ምክንያቱም ይህንን ነገር ለማድረግ ካፒታል ያስፈልጋል። ቅድም እንዳልኩት ቦታ ያስፈልጋል፣ electric power ያስፈልጋል። ያንን ነገር ማሟላት ይችላል ወይ የሚለውን መጀመሪያ መገንዘብ አለበት። ምን አይነት ቦታ ላይ መስራት እንዳለበት መገንዘብ አለበት። ስለዚህ የማማከሩን አገልግሎት ማግኘት አለበት። ከዛ ማሽኖቹን order ለማግኘት በእኛ በኩል ማድረግ ይችላል። ማሽኖቹን ደግሞ ምን አይነት ማሽን ቢያስገባ ምን አይነት ምርት በምን ያህል speed ማምረት ይችላል የሚለውን የማሽን መረጣ ወይ specification ኦችን እኛ እናደርግለታለን። ጥሩ የማሽን አይነቶችን መርጠን እኛ ለሱ suitable ወይ ደግሞ የሚያመች ማሽኖችን ማቅረብ እንችላለን ማለት ነው። በዚህ መልኩ ምንም ወደኋላ ተመልሶ ወይ ደግሞ የሚከስርበት ሁኔታ ውስጥ እንዳይገባ አዲስ እይታ ይረዳዋል ማለት ነው።